ተመልሰናል ተመልካቾቻችን። እንግዲህ ከቪዲዮ ላይ እንደተረዳችሁት እንግዲህ እነዚህ ወጣት የሕክምና ባለሙያዎች ናቸው። ቅድም እንዳልከው እንግዲህ የአንተ ተማሪዎችም ነበሩ። በተለይ ደግሞ የስራ ተነሳሽነታቸው በጣም ደስ የሚል ነው። ተመልካቾች በፕሮግራሙ ላይ እንደተመለከቱት አቅማቸው በጣም ትልቅ ነው። የስራ ፍላጎታቸው ትልቅ ነው። በተለይ በአሁኑ ሰዓት የሕክምና ባለሙያዎች ስራ አጥተው በየቤቱ ቁጭ በማለት የተለያዩ ጥያቄዎችን መንግስት እንዲፈታላቸው ጥያቄ እያቀረቡ ባሉበት ወቅት እንዲህ ተደራጅተው አንድ ላይ ሆነው ራሳቸውን ለማሸነፍ ስራ ፈጥረው በእንደዚህ አይነት ሁኔታ መንቀሳቀሳቸው እንደ ጤና ጥበብ ፕሮግራም ጥሩ ነው፣ ይበል የሚያስብል ነው፣ ለሌሎችም ተምሳሌት ነው ብዬ ነው የማስበውና እስቲ ስለ ልጆቹ የተወሰነ ነገር በለን። አንተ ጋር ስለነበሩት ልጆች አሁን ያየናቸው እነሱ ናቸው።
ልክ ነው። ያው እነ ያው ዶክተር ቢኒያም፣ ዶክተር ኤልያስ እንዲሁም አዳምም አለ፣ IT ባለሙያ።
የ IT ባለሙያ ነው።
አዎ፣ ሀረር ነው ያው የተገናኘ ነው። ቅድምም እንዳልኩት በጣም የተነሳሽነታቸው ደስ ይላል ያላቸው። አንድ ሰው 7 ዓመት ሕክምና ተምሮ እዛ ውስጥ የሚከፍለው መስዋዕትነት አለ። ቀላል የሚባል መስዋዕትነት አይደለም። ከዛ ወጥቶ ብዙ ሰው የሚያስበው ስለ መቀጠር ነው። አሁን ደግሞ ብዙ ሐኪሞቻችን ስራ እያገኙ አይደለም፣ እየተቀጠሩ አይደለም። ስለዚህ እነሱ ይሄንን አስተሳሰብ ሰብረው በራሳችን ጥረት company መስርተን እንደዚህ ደግሞ በጣም ይሄ የተቀደሰ ሀሳብ ነው። ያነሱትም ሀሳብ እጅግ በጣም ትልቅ ነው እና በጣም የስራ ሞራላቸው ደስ ይላል። ቅድም እንዳልኩትም በ academic background ኣቸውም ጥሩ ነው፣ ጎበዝ የሚባሉ ልጆች ናቸው እና ሳገኛቸውም motivation ኣቸው ደስ ይላል። በጣም ነው የእነሱ motivation ሌላውም ሰው የሚጋባ ነው። የስራ ተነሳሽነታቸው በጣም ደስ የሚል ነው። አሁንም እጅግ ድንቅ ድንቅ ስራዎችን እየሰሩ ነው። በአጭር ጊዜ ውስጥ ትልቅ ደረጃ ደርሰዋል። በቅርቡም ይፋ የምናደርገው የ IT solution ይኖራል ከዚሁ ከቅድመ ሕክምና ጋር ተያይዞ። አዎ፣ እዛ ላይም የሰራነው የሚገርም ስራ አለ። በቅርቡ ይፋ እናደርገዋለን ማለት ነው። ለዚህ የሚመለከታቸውም አካላት ለእነዚህ ልጆች በጣም መበረታታት አለባቸው። ትልቅ ደረጃ የሚደርስ ነው። ያነሱትም ሀሳብ በጣም ትልቅ ነው። ለዚህ ያው ጥሪዬን ማስተላለፍ ፈልጋለሁ ማለት ነው። መረዳት አለባቸው፣ በጣም መታገዝ አለባቸው። ለሌሎችም ደግሞ አርአያ ናቸው ብዬ አስባለሁ። ለዚህ ብናግዛቸው እላለሁ።
ጥሩ። በተለይ ወጣቶቹ ያው መንግስትን ከመጠበቅ በራሳቸው መንቀሳቀሳቸው ጥሩ ነገር እንዳለ ሆኖ እንደነ ቢኒያም አይነት፣ በቃ እነ ዶክተር ቢኒያም አሉ፣ ሌሎችም ጓደኞቻቸው አሉና እንዲሁ የስራ እድል ከመፍጠር አንጻር ምቹ የሆኑ አሰራር ቢዘረጋላቸው፣ በተለይ ደግሞ በሚሄዱባቸው የመንግስት ተቋማት ላይ እነዚህን ሊያበረታታ የሚችል የአሰራር ስርዓት መዘርጋት፣ በተለይ ሌሎች የሕክምና ባለሙያዎች ወደዚህ system እንዲገቡና ስራቸውን በተለይ ባለሙያዎች ስራን ከመንግስት እንዳይጠበቁ ለማድረግ ትልቅ ቁልፍ ነው ብዬ ነው የማስበውና ከዚህ አንጻር ምን ትላለህ?
አው፣ ያነሳኸው ትክክል ነው። የመንግስት መስሪያ ቤቶች ላይ ያለው ቢሮክራሲዎች ቢቀነሱ፣ ለምሳሌ አሁን በጥቃቅንና አነስተኛ ለመደራጀት በጣም ብዙ ዘርፍ አለ። ግን የሕክምና ባለሙያ ተደራጅቶ እንደዚ አይነት service ኦች የሚሰጥበት ዘርፍ የለም። ያም መጀመሪያም እዛም ሄደው ለማናገር ሞክረዋል። ለዚህ የሚደራጁበት ዘርፍ አልነበረም። ለዚህ እንደዚህ አይነት ነገሮች መስተካከል አለባቸው ብዬ አስባለሁ። ምክንያቱም ቅድም እንዳልኩት ነው፣ frustration ኑ አለ፣ መቀጠር ነው ብዙ ሰው የሚያስበው እና ያንን ነገር ሰብሮ ወጥቶ ሰው የራሱን እንደዚህ አስተዋጽኦ ለማድረግ በሚሞክርበት ጊዜ እንደዚህ አይነት ቢሮክራሲዎች ቢቀነሱ፣ በጣም የተመቻቸ ብድር ማግኘት ቢቻል፣ እንደዚህ እንደዚህ ድጋፍ ቢደረጉ በጣም የተሻለ ስራ ይሰራል ብዬ አስባለሁ።
ጥሩ። ምናልባት ከዚህ ከስልጠና ከመጀመሪያ እርዳታ ስልጠና ጋር በተያያዘ እነ ዶክተር ቢኒያምም ቅድም ሲገልጹት ነበር እና ያዘጋጃችሁት የክረምት መርሃ ግብር እንዳለም የተወሰነ ነገር ጠቅሰው ነበረ። ምናልባት እሱ ላይ የተወሰነ መጨመር የምትፈልገው ነገር ካለ?
አዎ፣ ይህንን የክረምት ስልጠና አሁን call out አድርገናል። ጥሪ ማስታወቂያዎችንም እንትን ብለናል። የ3 ሳምንት እስከ አንድ ወር የሚፈጅ ስልጠና ነው የሚሆነው። አሁን ልጆች ክረምት ነው፣ እረፍት ላይ ናቸው። ወላጆችም ቢሆን ይህን ስልጠና መውሰድ አለባቸው። ይሄ ትልቅ አጋጣሚ ነው ብዬ አስባለሁ። ለዚህ ስልጠናው more interactive ነው፣ skill based ነው። ለዚህ መጥተው ቢመዘገቡ፣ ስልጠናውን ቢወስዱ ከኛ ጋር የተሻለ የመጀመሪያ ሕክምና እርዳታ እንትን እንሰጣቸዋለን ብዬ አስባለሁ። ስለዚህ ያው በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
ስለዚህ ሰልጥኑ፣ ራሳችሁን ሁኑ። በተለይ ደግሞ አደጋን ከመከላከል አንጻር በርካታ ጥቅሞችን ታገኛላችሁ። አደጋ ቢከሰት ደግሞ እንዴት ከአደጋው በአጭር ጊዜ ውስጥ የሰው ልጅ ሕይወት ሳያልፍ እንዴት መከላከል ይቻላል የሚለው ነገር ያገኙበታል ማለት ነው ከስልጠናው።
በትክክል።
በጣም ጥሩ። እንግዲህ ያው ፕሮግራማችን የተገባደደ ነው። በርካታ ጉዳዮችን አንስተናል። ሰዓታችንም እየሄደ ነውና ምናልባት የተወሰኑ ጥያቄዎች ብቻ ነው የሚቀሩን። ባለ የሕክምና ሙያ በተለይ ከድንገተኛ ሕክምና ጋር በጣም ቁርኝት ስላለ ብዙ ገጠመኞች ይኖሩሃል ብዬ አስባለሁ እና ከስራ ጋር በተያያዘ ያለ ገጠመኝ ካለ አንድ ሁለት እንስማ እስኪ።
እሺ፣ አንድ በጣም የማረሳው ገጠመኝ ያው ለእኔ ደስ የሚለኝ ገጠመኝ ነው። ሳልመረቅ ነው፣ ያው internship የምንለው ጊዜ አለ። የልብ ታማሚ ነበር እዛ ህይወት ፋና ሆስፒታል ላይ፣ ብዙም ሊሻለው አልቻለም። እዛ አካባቢ ደግሞ ደም የመለገስ እንትኑ በጣም ዝቅ ያለ ነው እና በቃ መጨረሻ ግዴታ የነበረው እኔ ራሴ ሄጄ ደም ሰጥቼ እሱ ደሙ እንዲወስድ አድርገናል። ከዛም ተሽሎት ወጥቶ በኋላ አይቼዋለሁ እና አንዴ ሁሌ በቃ ሳስታውሰው ደስ የሚለኝ አጋጣሚ የእሱን ህይወት ደም ሰጥቼ መታደጌን ማረሳው አጋጣሚ ነው።
አንተ ደም ሰጠኸው?
አዎ።
ከልጁ ጋር ትገናኛላችሁ አሁን?
አንዴ አይቼዋለሁ መጥቶ ለዚህ ለ follow up መጥቶ አግኝቼዋለሁ። ከዛ ግን እኔም ለትምህርት ወደዚህ መጣሁ። ከተመለስኩም አግኝቼዋለሁ።
እየደወለ ማመስገን ነበረበት፣ መገናኘትም ነበረባቸው። ምክንያቱም ከሕክምናው ባሻገር እንደገና ደም ለግሰህ ህይወት ሰጥተኸው ዛሬ ቆሞ መሄዱ ምክንያቱም መሰረቱ አንተ ነህ ብዬ ነው የማስበው እና ጥሩ ነው። በነገራችን ላይ ተመልካቾቻችን በዚህ አጋጣሚ ያው የብሔራዊ ደም ባንክ አገልግሎት ከወትሮ በተለየ በክረምቱ ጊዜ ላይ የደም እጥረት በጣም ያጋጥመዋል። የሚሆንበት ምክንያት ደግሞ ብዙ ጊዜ የደም ለጋሾች ተማሪዎች ናቸው፣ ዩኒቨርሲቲዎች፣ ኮሌጆች ናቸው እና በአሁኑ ሰዓት በክረምት መርሃ ግብሩ ደግሞ ያው ተማሪዎች፣ የዩኒቨርሲቲ ተማሪዎች፣ የኮሌጅ ተማሪዎች ትምህርት ስለሚዘጋ በቂ ደም የማግኘት እድላቸው አናሳ ነው እና ሁላችንም እንግዲህ በያለንበት በሚቀርበን ቦታ ላይ በመሄድ ደም እንለግስ የሚል የጤና ጥበብ መልእክታችንን ለማስተላለፍ እንወዳለን። አንተም ትጋራኛለህ ብዬ አስባለሁ።
እውነት ነው። አዎ፣ በተለይ እኛ አሁን ወደ እኛ አካባቢ focus ላድርግና በጣም የከፍተኛ የደም እጥረት አለ። አንድ ሰው ቤተሰቡ ታሞ ደም ለማግኘት የራሱን ደም መለገስ አለበት። ደግሞ ብዙ ሰው ደግሞ ያው አስታማሚ ላይኖሩ ይችላል። ያ ያ ሲሆን ደግሞ በጣም ከፍተኛ የደም እጥረት አለ እና እንደው ደም ብንለግስ ብዙ ሰው ማትረፍ እንችላለን የሚለውን መልእክት በደንብ አስምሬ መናገር ስለፈለግኩ።
በጣም ጥሩ። እንግዲህ ያው ቀረ የምትለው ሀሳብ ካለ የተወሰነ ሰዓት ውሰድና የተወሰኑ ደቂቃዎችን ውሰድና የተወሰኑ ነገሮችን መጨመር ትችላለህ። ከሌለ ግን ያው ፕሮግራማችንን የምናጠናቅቀው የሙዚቃ ግብዣ በማድረግ ነውና ሙዚቃ ጋብዘህ ፕሮግራማችንን እናጠናቅቅ።
እሺ፣ ያው በመጨረሻ ማመስገን ነው የምፈልገው። በተለይ ይህንን መጽሐፍ ሳዘጋጅ ባለቤቴ በጣም ረድታኛለች። ቤተልሔም ወልደስላሴ ትባላለች። ለእሷ ምስጋና ማቅረብ ፈልጋለሁ። ለቤተሰቦቼ፣ ለአባቴ፣ ለሁሉም ምስጋና ማቅረብ ፈልጋለሁ። እንዲሁም ለሀረማያ ዩኒቨርሲቲ ጤና ሳይንስ ኮሌጅ management አባላት የገንዘብ ድጋፍ አድርገውልኛል ይህ መጽሐፍ ሳሳትም፣ እንዲሁም ትርጉሙ ላይም በጣም የረዱኝ ልጆች አሉ። ያው ሁሉንም ዘርዝሬ ፕሮግራም ሰዓትን ከማጣብብ ለሁላችሁም ምስጋና ማድረስ እፈልጋለሁ። ያ ነው መልእክቴ።
ወደ ሙዚቃው ግብዣ እንለፍ።
እሺ፣ ሙዚቃ ያው የነዋይ ደበበን አገሬ የሚለውን እሱን ብትጋብዘልኝ ደስ ይለኛል።
ጥሩ፣ ያው ሙዚቃውን የስቱዲዮ ባለሙያዎቻችን ከቆይታችን በኋላ ሙዚቃውን ይለቁልናል። ሰዓትህን ሰውተህ ከሐረር ድረስ እዚህ መጥተህ እንዲህ አይነት ቆይታ እንድናደርግ ስለፈቀድክልን በጤና ጥበብ ተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም ስለጋበዝከኝ እጅግ በጣም አመሰግናለሁ። የምትሰራው ስራ በጣም ድንቅ ነው። በርቱ ማለት እፈልጋለሁ። አመሰግናለሁ።
ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን እስካሁኑ ይመስል ነበረ። ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።
የክብሬ መመኪያ ደስታና ሕይወቴ፣ ሌላ ምን ሀብት አለኝ? ሀገሬ ናት ሀብቴ። አሳየኝ አሳየ አሳየኝ አሳየኝ ዛሬ መሳየኝ ነገ መሳየኝ ሀገሬ ማየኝ። ፍሬዋ እሰይ አየሯ ሽታዬ እሰይ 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 የማይቆረቁረኝ እሰይ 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 ምድሯ መኝታዬ እሰይ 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 ዘርቻ ያጨድኩባት ባጌጥ ያማርኩባት ወግ ማዕረግ ሲሳይን ጽጋብ ያየሁባት የእውቀት ግብይት ወግ የቃኘሁባት የማታሳፍረኝ ሀገሬ ቤቴ ናት፣ ሀገሬ ክብሬ ናት፣ ሀገሬ ቤቴ ናት። ሃይ ሃይ ልታጀብ በወፌ ሃይ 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 አሞራዋ ይጥራኝ ሃይ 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 ለምን የትም ልውደቅ ሃይ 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 የሀገሬ አፈር ይብላኝ ሃይ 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 እስቲ ነፍስ አውቄ ሃይ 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 ራሴን ልጠይቅ ሃይ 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 ቀሪ ሀብቴ ሀገሬ ሃይ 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 ከሕይወት የሚልቅ ሃይ ሃይ። የክብሬ መመኪያ ደስታና ሕይወቴ ሌላ ምን ሀብት አለኝ? ሀገሬ ናት ሀብቴ። እሰየ እሰይ እሰየ እሰየ ዛሬ መሰየ ነገ መሰየ ሀገሬ መየ። ጸጋ ተንሰራፍቶ እሰይ እሰየ እሰይ ጸንቶ ያጽናናኛል እሰይ እሰየ እሰይ የምኮራበትን እሰይ እሰየ እሰይ ውብ አገር ሰጥቶኛል እሰይ እሰየ እሰይ የትም ዞሮ መግቢያ ማረፊያ ጎጆዬ መኩራሪያ ጋሻ ናት ዳግም መመኪያዬ ልዩ መታወቂያ የደም መለያዬ ዛሬም ነገም ሁሌም ልበል ኢትዮጵያዬ ልበል ኢትዮጵያዬ። ሃይ ሃይ ልታጀብ በወፌ ሃይ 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 አሞራዋ ይጥራኝ ሃይ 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 ለምን የትም ልውደቅ ሃይ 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 የሀገሬ አፈር ይብላኝ ሃይ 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 እስቲ ነፍስ አውቄ ሃይ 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 ራሴን ልጠይቅ ሃይ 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 ቀሪ ሀብቴ ሀገሬ ሃይ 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 ከሕይወቴ የሚልቅ ሃይ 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 አይዞሽ ሀገሬ ሃይ ሃይ ኢትዮጵያ ሀገሬ ሃይ ሃይ አይዞሽ ሀገሬ ሃይ ሃይ እናት ሀገሬ ሃይ ሃይ